አንቺ ፊት ነው እንደዚህ የሚሆነው። በቃ ትሁት መልካም የሚመስለው አንቺ ፊት ነው። ስለሱ ምንም አታውቂም።
እሺ እኔን ካልጎዳኝ ታዲያ የእሱ መጥፎ ነገር እኔን ካልጎዳኝ አንተ ምን አገባው?
አንቺ ፊት የሚያደርገው ነው እንጂ ምንም አታውቂም ስለሱ። እና አሁን ስለሱ ብዙም አላወራም። ከእንግዲህም ብሩክ ባለበት እኔ ቪዲዮ መስራት አልፈልግም። ደስ ካለሽ ሰው ጋር ቪዲዮ መስራት ትችያለሽ። ይህ የአንቺ መብት ነው። ገብቶሻል? መጫወጫው መከራከር የለብንም። አንድና አንድ በቃ መናገር የምፈልገው ነገር ቤተሰብ ከብሩክ ጋር እኔ ቪዲዮ መስራት አልፈልግም። ለምን ብትሉ በጣም አስቀያሚ ልጅ ነው። በቃ እሱ እያለ ነው እየተናገርኩ ያለሁት፣ እሱ በሌለበት አይደለም። ስለሱ እኔ በደንብ ጠንቅቄ ስለማውቅ ነው። እና ሁለተኛ ከሱ ጋር ቪዲዮ መስራት አልፈልግም። ደስ ካለሽ ጋር ቪዲዮ መስራት ትችያለሽ። ለቪዲዮ ደግሞ መስራት እኮ በቃ ከእንግዲህ ቪዲዮ መስራት ከፈለግሽ ብቻሽን ደውዪልኝ።
እየሰማሁ ነው
አይ አልፈልግም ካልሽ ደግሞ እንደፈለግሽ መሆን ትችያለሽ።
ያየሽብኝ ባህሪ ካለ ማመን ትችያለሽ። የሰማሽውም ነገር ካለ ማመን፣ ቢኒም ያለሽ ነገር ካለ ማመን ትችያለሽ። ማንም ያወራው ነገር ካለ ማመን ትችያለሽ። እኔ እንደዚህ እንደዚህ ብዬ ለአንቺ ማስረዳት አይጠበቅብኝም። እኔ ባህሪ መጥፎ ባህሪ ካለኝ በቃ መሸሽ ነው። እኔ ከዚህ በላይ ደግሞ ሲጀመር መቆየትም አልፈልግም ከእናንተ ጋር።
ቡራ አንተም
ሰላም የትንሱ ግሬስ ፋሚሊ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላችሁም ባላችሁበት ሰላማችሁ ብዝት ይበልኝ ቤተሰቦች። ዛሬ ትንሽ ደብሮኝ ነው የመጣሁላችሁ። ያው ምክንያቱን እነግራችኋለሁ ለምን እንደደበረኝ ለምን እንደከፋኝ። ብቻ ግን የሚያስጠላ ህይወት ውስጥ ላይ ነኝ አሁን። የደበረኝ ምክንያት ደግሞ በትንሱ ምክንያት ነው። ከዛሬም እንዲከፋት የሆነ ነገር አለ እንድታኮርፍ ስለማልፈልግ ደስተኛ ሆና እንድትኖር ከእናቷ ጋር ደስተኛ ህይወት እንድትኖር ነበር የምፈልገው። ነገር ግን ቤተሰብ እሷ ከጀርባ ያደረገችው ነገር በጣም ያስጠላል። ያው እሷ ምንም ላታውቅ ትችላለች። ይህ ሁሉ ነገር ግን እየተደረገ ያለባት ከጀርባዋ ነው። እሷ ምንም የምታውቀው ያለ ነገር አይመስለኝም። በጣምና የዋ ንጹህ ልብ ስላላት ብዙ ሰው ሊጎዳት እየሞከረ ይገኛል። እና ደግሞ አሁን ላይ ደግሞ ብዙ ጓደኞቼ እንደነገሩኝ መሰረት ባየሁትም ወሬ በሰማሁትም ልክ ብሩክ የሚባለው ጓደኛዋ ጭራሽ ያልጠበቁት ነገር ነው የተነገረኝ። ለእሷ አስቦ መልካም አስቦ እንዳይመስላችሁ። አንዳንድ ሰዎች መልካምን ነገር ሲያደርጉልን እውነት መልካም ብቻ አስበው ላይሆን ይችላል። ከጀርባቸው ብዙ ነገር አስበው ሊሆን ይችላል። እና ብሩክ አብዛኞቻችሁ ታውቁታላችሁ። ወንድሟን ስናፈላልግ ነበር ከኛ ጋር እያፈላለገ ምናምን አይዞሽ በርቺ አለንልሽ እያላት ነበር ቤተሰብ። እኔም ደግሞ ደስ ብሎኝ ነበር። Normal ያወቅኩት እሱን በእሷ ምክንያት ስለሆነ ያው ጥሩ ጓደኛዋ ነው ብዬ አስብ ነበር። ግን ቤተሰብ እንዳሰብኩት አይደለም። በጣም መጥፎ ልጅ ነው። ይህ ልል የቻልኩት ቤተሰብ ብዙ መረጃ ኖሮኝ ነው። ስለሱ ብዙ ማውራት እችላለሁ፣ ግን ዩቲዩብ ላይ እንደዚህ ካሜራ ደቅኜ ስለሱ ስለ አንድ ግለሰብ እንዲህ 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 ብዬ መናገር አልፈልግም። በጣም መጥፎ ልጅና ድርጊቶቹ ራሱ በጣም የሚያስጠላ ነው እና ሁለተኛ ከሷ ጋር ላየው አልፈልግም፣ ከትንሷ አጠገብ እንዲደርስ አልፈልግም። እና ዛሬም ደግሞ ወደ እናንተ የመጣሁበት ዋነኛው ምክንያት ትንሱ ጋር ደውያለሁ እና እየመጣች ነው። ለትንሱም ለእናንተም ለአንዴና ለመጨረሻ ከእሱ ጋር ራቂ ለማለት ነው። ያው ትሰማኛለች ብዬ አስባለሁ። በተደጋጋሚ እያየሁት ነው። ከእሷ ጋር ስርስር አይጠፋም እና ህይወቷን ሁላ ሊያበላሽባት ስለሚችል እኔ ደግሞ እንድትጎዳ እንዲከፋ ስለማልፈልግ ቤተሰብ ለአንዴና ለመጨረሻ እሱ በሌለበት ለትንሱ ነግራታለሁ ማለት ነው። ጭራሽ እንደማይሆናትና እንደማይጠቅማት እነግራታለሁ። ያው እንደ ጓደኛ አክብራ ትሰማኛለች ብዬ አስባለሁ። እንደ ጓደኛ ማለት ነው። ይህ ሊሆን ካልቻለ ግን ቤተሰብ እኔና ትንሱ አብረን መስራት አንችልም። እኔ ይህን ያክል የሚያስጠላ ባህሪ ያለብኝ አይመስለኝም። ከዚህን አይነት ሰው ጋር ተግባብቼም የምሰራ ሰው አይደለሁም። በጣም መልካም ሆኖ ሰዎችን የሚጎዱ ሰዎች በጣም አይመቹኝም፣ እውነት ለመናገር ማለት ነው። አንዳንዴ የዋህ ስንሆን ለሰው ልጅ መልካም ስንሆን ጭራሽ ጅልና ቂል አድርገው የሚቆጥሩን ሰዎች አሉ። በመልካምነታችን ለሰው ጥሩ ባደረግን ግን ያ መልካምነታችን እንደ ጅል አይተው የሚቆጥሩ ሰዎች አሉ እና ደግሞ ትንሱ እንደዛ ስለሆነች እንድትጎዳ አልፈልግም። ማንም መጥቶ እሷን እንዲጎዳ አልፈልግም። ይህ ሁሉ የምናገረው ለእሷ ብዬ ነው። እኔ ላይ የሚመጣው ምንም የሚደረግብኝ ነገር የለም። ግን ትንሱ ህይወት ላይ ሌላ ጣጣ ይዞ ስለሚመጣ ትንሱም እየሰማሽኝ ከሆነ መቼም ይህንን ቪዲዮ መግቢያውን ታይዋለሽ። ያው አንቺ ቻናል ላይም ስለሚለቀቅ በእርግጠኝነት ስለምታዩ ያው ልጁ አይሆንሽም፣ በቃ ጭራሽ ማይሆን ልጅ ነው። ቤተሰብ እውነቱን ስነግራችሁ ይናክል ብቻ ስለሱ ብዙ ማውራት አልፈልግም። በካሜራም በቪዲዮም የታገዘ መረጃ አለኝ ስለሱ ማለት ነው። አጓጉል ቦታ ነው የሚውለው፣ ባህሪ ምናምን የሚያስጠላ ሰው ጭራሽ እኔ እንደዚህ አልጠበቅኩም ነበር። ቪዲዮም ሳየው ልክ እንደናንተ ነበር የደነገጥኩት። ስታዩት ጸባይኛ፣ መልከ መልካም ምናምን ነው የሚመስለው እና ሰው ልጅ ደግሞ እንደዚህ አይታችሁ ብቻ አገምቱትም። የውስጡን ያሰበውን ሀሳብ መልካምነቱን normal ስትቀርቡት ነው የምትረዱት። እና ደግሞ እኔን ደግሞ የሚቀርቡ የሚወዱኝ ጓደኞች አሉኝ ከቪዲዮ በስተጀርባ እና እነሱ ስለ እሱ አንዳንድ ነገሮች ነግረውኝ ያው ከእሱ ጋር ደግሞ ያሳለፉት ድርጊት ነበሩ እና ጭራሽ ልጁ እንደማይሆን ከትንሱ ጋር እንደማራቅ እንዳለብኝ የተነገረኝ እና እኔም በሀሳቡ ተስማምቻለሁ ማለት ነው። ለአንዴና ለመጨረሻ ነው ቤተሰብ የምናገረው ለትንሱ። ሁለተኛ እንዲህ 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 ብዬ አልናገርም። ለአንዴና ለመጨረሻ በቃ ልጁ አልተመቸኝም፣ ከሱ ጋር እንድትሆኝ አልፈልግም እላታለሁ። አይ እኔ ተመችቶኛል ከሱ ጋር ነው ካለች መብቷ ነው፣ የራሷ ምርጫ ነው። ቤተሰብ ላስገድዳት አልፈልግም። በቃ እኔ ለራሷ ብዬ እየተናገርኩ እሷ ግን እምቢ ካለች የራሷ ምርጫ መወሰን ትችላለች ማለት ነው። እኔ የምከራከርበትም ተይ ብዬ የምለማመጥበትም ምንም ምክንያት አይኖረኝም። መወዳት ጓደኛዬ ናት እና ማንም መቶ እንዲጎዳ ስለማልፈልግ ለአንዴና ለመጨረሻ ስለ ልጁ ነግራታለሁ። ምርጫው የመወሰን መብት ያላት እሷ ጋር ነው እና ከልጁ ጋር ደግሞ ሆናለሁ ካለች እኔ ከእሷ ጋር ቪዲዮ መስራት ማቆም ይሆናል። ለምን ብትሉ እኔ እንደዚህ አይነት ያለው ባህሪ አይመቸኝም፣ በቃ ደስ አይለኝም። ስለዚህ ውሳኔውን ለእሷ ተዋለው። ይህንን ሀሳብ ስነግራችሁ በጣም ቤት አስቤ ከራሴ ጋር ብዙ ተማክሬ ታግዬ ነው እና ምንም ማድረግ አልችልም። ምንም ማለት ነው። ያው አንዳንዴ ሰዎች ስንሆን ውሳኔ ግድ ያስፈልገናል። ለሁሉም ነገር ልክ ገደብ ስላለው ከዚህ የበለጠ መሄድም መቅረብም ከሱ ጋር ስለማልፈልግ እኔ በቃ ልክ እንደ እናንተ ልጁ ይመቸኝ ነበር ምናምን ከኛ ጋር ሲመጣ ይጫወታል ነው ምናምን ሌላ ባህሪ የለበትም። ግን ከቪዲዮ በስተጀርባ ደግሞ የሚያደርጋቸው ድርጊቶች በጣም ያስጠላሉ። ለልጁ ደውዬ ለመናገር ሞክሬ ነበር፣ ግን ደግሞ ስልክ ምንም አላነሳልኝም። ለእሷ ከመናገሬ በፊት ለልጁ ደውዬ ለመናገር ፈልጌ ነበር። ስም ከማጥፋቴ በፊት ያለ ስም ከመስጠቴ በፊት ስልክ ደውዬለት ነበር። ፍቃደኛ አይደለም ስልክም ለማንሳት እና ብቻ አላቅም። እንዲህ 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 ብዬ መናገር አልፈልግም። ብዙ አውርቼ ያለው እና እኔ መናገር የምፈልገው ለትንሱ ነው። ትንሱን የምትወዷት፣ ትንሱን የምታከብሯት ትረዱኛላችሁ ብዬ አስባለሁ። ይህ ሁሉ ነገር ማደርገው ትንሱ እንድትጎዳ ስለማልፈልግ ነው። ቤተሰብ በቃ ማንም መጥቶ እሷ እንዲጎዳ ስለማልፈልግ ማድረግ ያለብኝ ልክ አይሄዳለሁ። ልጁንም ማውራት ካለብኝ በግል አወራዋለሁ እና ብቻ አብዛኞቻችሁ ትረዱኛላችሁ ብዬ አስባለሁ። ይህ ሁሉ ነገር ማደርገው ለትንሱ ብዬ ነው እና እስካሁን ትመጣለች ብዬ አስባለሁ። ቆየ ከደወልኩላት ጠዋት አካባቢ ነው የደወልኩላት። ላወራሽ እፈልጋለሁ ምናምን ብያታለሁ። እሷም በሰላም ነው ወይ ምናምን ብላኛለች። ያው ምንም እንዳልተፈጠረ አዎ በሰላም ነው ምናምን ብያታለሁ እና እሷ ስትመጣ ምነግራት ይሆናል ቤተሰብ ብቻ እሷን እንጠብቃት።
እንዴት ነው?
ደህና ነሽ?
ሰላም ነው።
ሰላም
ቢኒ ጋር እንዴት ነሽ?
ቡራ ሰላም ነው አለልኝ አለልሽ።
አባቴ አለሽ
ደስ ያለሽ ቦታ
መሀል እናስገባ። ዛሬ በካሜራ ነው።
ዛሬ በካሜራ
የማ ቤት
ደግሞ ትንሽ ደበር ብሎሻል መሰለኝ አባቴ።
አዎ ትንሽ ደበር። አይ ደውዬልሽ ነበር ብቻሽን እንድትመጪ ነበር የነገርኩሽ።
አይ እንዳጋጣሚ ሆኖ ከቡራ ጋር አንድ ላይ ነበርን እና እሱም ቢመጣ normal ነው ብዬ ነው። ያው ጓደኛችን አይደል?
ላውራሽ እፈልጋለሁ አልኩሽ አይደል እንዴ?
ቢኒ ምን ችግር አለው? እኔ መምጣት።
እሺ የማ ቤት ነው? ኧረ ዝም ብሎ ነው የማ ቤት
መምጣት እኮ አይደለም ግን እኔ ነግሬያ ነበር። ብቻዋን ላወራት ነበር የፈለኩት።
አውቀው ነው ቢኒ።
ኧረ ቢኒያም የምርህን ነው?
እስኪ አትመናቸኩ፣ የምሬን ነው። ሲጀመር አንቺ በቃ normal ለአንቺ አይደወልኩት በስነ ስርዓት እኮ እና ታዲያ በቃ ብቻሽን ብቻሽን እንድትመጪ እፈልጋለሁ አያልኩ አለቀ።
አሁን ለእኔ ነው የደወልክልኝ
ሰው አስከትለሽ ለምን ትመጫለሽ?
እሱ እኮ አንተ ወንድማችን ነው እንዴ! ምን አስበህ ነው? ጓደኛችን እኮ ነው።
ማ ምን ታውቂያለሽ ስለሱ?
ቡራ። ለምን ሁሉንም ነገር አውቃለሁ።
እስኪ ለምሳሌ ምን ታውቂ?
በቃ በጣም ትሁት የሆነ ጥሩ ልጅ ነው እንዴ።
ትሁት
ቢኒ ምን የተፈጠረ ነገር አለ?
ትሁት ነው፣ ጨዋ ነው።
እስኪ እኔን አውራኝ በቃ ከእሷም ካልሆነ።
እንዳነካኝ ቡራ።
ኧረ ቢኒ በስመ አብ ምንድን ነው? ቆይ ምን ያስቀየምኩ ነገር አለ?
እያወቅህ ነው። እኔ አስመሳይ ሰው አልወድም ሲጀምር ብሩክ ታውቃለህ።
ኧረ በስመ አብ።
ምንድን ነው የሚያስመስለው? አንተ ለምንድን ነው ልጁ የምትናገረው?
ትንሱ ጠንቅቀሽ ታውቂኛለሽ።
በእኔ ምክንያት
አይደለም እኔ በአንቺ ምክንያት አይደለም። ይኸውልሽ ካሜራም ደቅኜ አሁን ይኸውልሽ የጠራሁሽ ብቻሽን ማለት ነው። Normal በስነ ስርዓት እውነቱን ለአንቺ ለመናገር ነበር። መናገር አልፈልግም እሱ እያለ ብቻ ግን አንቺን የጠራሁት ዋነኛ ምክንያት ስለ ብሩክ ብዙ ማታውቂው ነገር አለ። ብዙ ማለት ነው። ገብቶሻል?
እሺ ለእኔ ንገረኝ። ማታውቀው
ብሩክ ምንድን ነው? እኔ ብሩክ ማለት ነው ማላውቀው ነገር እኔ አይደለም።
ብሩክ በእናትህ አታስመስል። እኔ
ስማ ቢኒያም፣ ብሩክ ለእኔ ምኔ ነው?
እኔ ስለምንም አይደለም። አሁን ምንሽም ይሁን እኔ ስለምንም አይደለም። ስለ እሱ ባህሪ ብዙ ማታውቂው ነገር አለ።
እና ከእሱ ጋር እንደሆነ ያልፈለግከው
መሆን አለመሆን እኮ አይደለም። አሁን ትንሱ ለምን በግድ እንድናገር ታደርግኛለሽ?
ኧረ ቢኒያም እኔ በጣም እንትን እያልከኝ እኮ
ደውዬ
እሺ አንተ አሁን ምን ይፈጠር ነው?
ምን ይፈጠር ነው? ምንድን ነው? ምን ሆነህ ነው?
ዛሬ ምን
የሆንከውን ተናገራ በግልጽ እንዴ። ገና ከመምጣታችን ሰላምታ ራሱ
አሁን አንቺ ለመረዳት ለምን መተሽ እኮ ዝም ብለሽ እየጮሽ ነው።
ቢኒያም እየቀለድክ ነው አይደል እሺ ልንገርህ አንተ
አሁን አንቺ ማወቅ የምትፈልጊውን ነገር በስነ ስርዓት መናገር ያለብኝ ተናገር እንደማለት
እሺ በቃ ንገራት ምን እንደሆነ።
እሺ ንገረኝ። እሺ ይቅርታ ምንድን ነው
ንገራት እስኪ።
እኮ ለመናገር እኮ ነበር ብቻሽን የጠራሁሽ። አለቀ። ሰው አስከትለሽ እኮ ነው የመጣሽው።
ሰው አስከትለሽ አይደል ቢኒያም፣ እስከ ዛሬ ተለያይተን እናውቃለን።
እኔ ነገርኩሽ እኮ ትንሱ፣ አሁን እኔ መከራከርም መጫጫውም አልፈልግም።
እኔም ቢኒ መጫጫ አልፈልግም። አንዳንዴ
ሁላችንም አይደለም
ተነጋግተን ነው ማድረግ ያለብን።
እሺ በቃ ቢኒ ልንገርህ አይደል ትንሱ፣ እኔ እሄዳለሁ፣ እናንተ እንደፈለጋችሁ ነው።
ደስ ይለኛል።
እንደዚህ አልጠብቅም ነበር፣ እንደዚህ አልጠብቅም ነበር። ሁለታችሁም እንደፈለጋችሁ መሆን ትችላላችሁ። እኔ ግን ምንም ያጠፋሁት ነገር የለም። ያጠፋው ከመሰለ እንደፈለግኩ ነው፣ አያገባኝም፣ አይመለከተኝም።
እኛ ፊት ለምን እንደዚህ ትሆናለህ? እኔ ያልገባኝ ነገር ማለት ነው አይደለም ትንሱ፣ እኛ ፊት እንደዚህ ለምን ትሆናለህ?
ልንገርህ አይደል እኛ ፊት ምናምን አትበለኝ። በቃ ካልተመቸዋችሁ፣ ሁለታችሁም ካልተመቸዋችሁ በቃ አጠገባችሁ አልደርስም።
ደስ ይለኛል፣ ደስ ይለኛል።
አልደርስም አጠገባችሁ።
እኔ አሁን ራሱ ማለት ነው ብትሄድ ደስ ይለኛል።
ቢኒያም የምትናገረውን እያወቅህ ለምንድን ነው የምትሄደው? ቡራና ምክንያቱን እንኳን ማወቅ አለብህ።
አንቺ ለምን ትመልሺዋለሽ? ለምን ትመልሺዋለሽ?
ለምን ደግሞ አልመልሰው እንዴ? የሰውን ሰው አምጥቼ አንተ እኮ የተቆጣኸው እኮ ነው ቢኒያም። ምንድነው ምክንያቱ?
ሲጀመር አንተ በቃ እሺ ጥፋት አለብኝ፣ ምን አገባህ?
በራሱ ፊት ነው መናገር ሲጀመር ሁሌም ማለት ነው የሰውን ጥፋት በሰውየው ፊት ነው መናገር ያለብን።
ጥፋት አለብኝ። እሺ
ከሰውየው ጀርባ ሆነን ምንም የምናወራው ነገር የለም። ስለ ብሩክ የምናወራው ከሆነ ብሩክ እንደዚህ እንደዚህ አድርጎሻል፣ እንደዚህ ተፈጥሯል ብለህ ንገረኝ። እኔ ቢኒያም የምር የምታወራው ነገር እየገባኝ አይደለም።
እንዴት ይገባሻል?
አንተ ልትረዳ ካልቻልክ ሲጀመር ማለት ነው አይገባህም።
ሰው እኮ ተነግሮት ነው የሚገባው። ቢያንስ መተሽ ራሱ እኮ በስነ ስርዓት አላወራሽም። ትንሱ መቼ አወራሽ?
እያወራሁ እኮ ነው ቢኒ፣ እና ልጁ ለኔ እኔ ነኝ እኮ ይዤ የመጣሁት እንዴ።
እኮ ስለ ብሩክ ምን የምታውቂው ነገር የለም።
እሺ የሆንኩትን ነገር ንገራት።
አንቺ ፊት ነው እንደዚህ የሚሆነው። በቃ ትሁት መልካም የሚመስለው አንቺ ፊት ነው። ስለሱ ምንም አታውቂም።
እሺ እኔን ካልጎዳኝ ታዲያ የእሱ መጥፎ ነገር እኔን ካልጎዳኝ አንተ ምን አገባው?
እንዴት ብዬ ላስረዳ? እኔ ብሩክ normal እኔ አንተን ማውራት ሲጀመር ማለት ነው።
ነው አይደለም ቢኒያም
አንተን ራሱ ደውዬልህ ነበር። እኔ ትንሱ ከማውራቴ በፊት አንተ ጋር ስልክ ደውዬልህ ነበር። ስልክ አታነሳም።
አልተመቸኝም ነበር።
ብቻም ሳይሆን normal ማንሳት ስላልፈለክ ነው። ለመናገር ያሰብኩትን ስለምታውቅ ነው እንጂ በስነ ስርዓት ስልክ ደውዬልህ ማንሳት አቅቶ አይደለም።
ሌላ ጊዜ ሳላነሳ ስንት ቀን አልፌያለሁ ያንተ ስልክ።
አሁን ብሩክ ማለት ነው አንጨቃጨቅ፣ በቃ እኛ ፊት እንደዚህ ለምን ትሆናለህ?
እሺ ሌላ ባህሪ ንገራት፣ በቃ ለእሷ ንገራት።
እኔ ያልገባኝ ነገር ማለት ነው
የምጎዳት ለአንተ የምጎዳህ ባህሪ ለእሷም ንገራት። ሌላ ነገር እንድታወራ አልፈልግም። ያስቀየምኩ ነገር ተናገር። ሌላ ነገር እንደዚህ
በኋላ ላይ እየገባኝ ነው ቢኒ፣ በጣም ግራ እያጋባኸኝ ነው ያለኸው። እኔ እሱ በጣም ባለውለታዬ እኮ ነው።
አውቃለሁ።
እና ታዲያ ለምን እና የውሸት ነበር የሚያደርገው ያን።
እኔም እንደዛ ነበር የሚመስለኝ። አዎ እኔም እኮ እኔም እንዳንቺ ስሰማ ደንግጫለሁ። እኔም እኮ ብሩክን ማለት ነው
ግልጽ እንደዚህ እንደዚህ ብሩክ አጥፍቷል ብለህ ንገረኛ።
እኔ አሁን ማለት ነው እነግርሻለሁ እኮ እኔ አሁን ካሜራ ፊት እንደዚህ ደቅኜ ስለሱ መጥፎ ነገር ማውራቱ ደብሮኝ እንጂ ማለት ነው።
ሲጀመር አንተ ካሜራ ደቅነህ ለምን ጠበቅከኝ?
እኔ ነገርኩሽ እኮ አሁን ብቻሽን የምትመጪ መስሎኝ ለራስሽ ልነግርሽ ነበር እንጂ አሁን ብሩክን ይዘሽ መተሽ
እንደ አጋጣሚ ከብሩኬ ጋር አንድ ላይ ነበር እና አንድ ላይ ከዛ ስደውልልኝ okay ና እንሂድ ብዬ ቡራን ይዤ መጣሁ።
ለምን እንደሚቀርብሽ ታውቂያለሽ?
አይጠብቅሽብሽም። በቃ እንደዚህ ያልኩት እኔም የሆንኩት ነገር
ብሩክ በእናትህ እንዳትናገር።
እኔ ብሩኬ ማለት ነው የምሬ ነው ለእኔ በጣም ጥሩ ልጅ ነው። ገባ? በጣም ጥሩ ልጅ ነው።
እኔ ስለሱ ምንም ብትነግረኝ ልሰማ አልችልም። ሀቁን ስነግርህ በቃ ልሰማ አልችልም።
እሺ
ምክንያቱም ለእኔ የዋለልኝ ውለታ በጣም ትልቅ ውለታ ነው የዋለልኝ።
እንደዛ ከሆነ መብትሽ ነው። ይኸውልሽ እኔ አንድ የሚጠቅምሽ ነገር ብቻ ልንገርሽ፣ ሁለተኛ አልናገርም። ያው እሱም ባለበት ምነግርሽ ልጁ ማለቴ ብሩክ ጭራሽ ማይሆን ልጅ ነው። ከጓደኞቹና ጭራሽ ከወንድሞቹ የሰማሁት ነው።
ከወንድሞቹ?
አዎ። እና ይኸውልሽ አንቺ ምንም የምታውቂው ነገር የለም። አንቺ ጋር ሲመጣ ይስቃል፣ ይጫወታል።
በቃ እሱን ነው የምፈልገው። እኔ ምን አገባኝ ማንነቱ፣ ያኛውን ያለፈ ማንነቱ ወይ ደግሞ ከበስተጀርባ ያለው ማንነቱ እኔ ምን አገባኝ?
ያለፈ
እኔን እስካልጎዳኝ ድረስ።
ምን ማለት ነው?
እኔን እስካልጎዳኝ ድረስ ምን ችግር አለ? እየጎዳኝ አይደለም እየጠቀመኝ እንጂ። እሱ መጥፎ ይሁን ጥሩ ይሁን ለኔ ጥሩ ከሆነ እኔ ምን ላድርግ? እሺ ሰው ፈልጎ አይደለም እኮ መጥፎ የሚሆንበት ሁኔታ አለ፣ መጥፎ የሚሆንበት ሰው አለ አይደለ?
እሺ ስሚ፣ አንዴ አንዴ በቃ እኔ መከራከር አልፈልግም። ስሚ በቃ እኔ መከራከር አልፈልግም።
አንተም እያወራህ አይደለ? እኔንም ስማኝ። የሰው ልጅ ማለት ነው አይደለም።
እኔ የሰማውን ንገራት፣ ጓደኞቼ የሰማውን ንገራት፣ ስለኔ ባህሪ
ስማ፣ አይደለም። ብሩክ አንተም ዝም በል። የሰው ልጅ ማለት ነው ሁሉም ቦታ ተመሳሳይ ባህሪ አይኖረውም። እኔ ቤት ሆኜ ለእናቴ የማሳያት ባህሪ አለ፣ ለአንተ ሆኜ የማሳየው ባህሪ አለ፣ ለሌላ ሰው የማሳየው ባህሪ አለ። ግዴታ ለሁሉም ሰው እሱ perfect መሆን አለበት እንዴ?
አንድና አንድ ስሚኝ፣ በቃ
ቀንቶ ሊሆን ይችላል ስለሱ ያወሩበት እኮ።
እስኪ ስሚኝ፣ አሁን መጮህ እኮ አያስፈልግም።
አይ እኔ ስለ ብሩኬ ደግሞ እንደዚህ መጥፎ ነገር ስታወራ ደስ አይለኝም።
መጮህ ምናምን አይደለም። አንድና አንድ መናገር የፈለግኩት ማለት ነው ይህ ሁሉ ካሜራ ይዤ የመጣሁት ለአንቺ በማሰብ ነው። ከዚህ በኋላ ማለት ነው መብትሽ እኮ ነው ከሱ ጋር መዋል፣ የፈለግሽ ቦታ መሄድ ትችያለሽ። እኔ አልከለክልሽም። ምርጫ የራስሽ ነው። ገብቶሻል? ላስገድድሽም ሆነ በግድ ልመልስሽ አልችልም። እንደ ጓደኝነት መናገር ያለብኝ በቃ ነግሬሻለሁ። መጥፎ ልጅም ይሁን ለእኔ መልካም እስከሆነ ድረስ እቀጥላለሁ ነው ያልሽው። እኔ እኮ ስሚኝ፣ በቃ ቆይ አይደለም፣ በቃ ስሚኝ፣ በቃ እኔን እስካልጎዳኝ ድረስ ምንም ይሁን ብለሻል።
ቢኒያም ምንድነው የምትናገረው ዛሬ? እኔ ምን ታሳብደኝ ነው እንዴ? አንተ ሀሳብህ ምንድነው ታዲያ?
ብሩክ በቃ እኔ እኮ ምንም መጨቃጨቅ አያስፈልገኝም ሲጀመር ማለት ነው። አንተ ምንም ሁን እኮ በቃ ምንም ሁን እሷ ከወደደች ማለት ነው መብቷ ነው። ካንተ ጋር ከወደደሽው ማለትማ አብረሽ ጊዜ ማሳለፍ ከፈለግሽ መብትሽ ነው።
ከወደደች ማለት ምን አይነት ጊዜ ነው እኔና እሱ የምናሳልፈው?
ጓደኝነት
እና ጓደኝነታችን ምን ለኔ ጥሩ ከሆነ ምን ላድርግ ታዲያ? እሺ
እኮ ጥሩ ከሆነ ይመቻችሁ አልኩኝ እኮ እኔ እሱ ያለ ቪዲዮም ከእንግዲህ መስራት አልፈልግም አለ።
ለምንድን ነው የምጠላው?
ምክንያት አለኝ ምክንያት አልኩሽ።
እስኪ ስለ ብሩኬ እንከን አውጣ አንተ።
እኔ ስላለኝ እኮ ነው አልኩሽ።
አይደለም ስለ እሱ እንዴ
እኔ ሁለታችሁ መበጥበጥ አልፈልግም። ልንገርህ እኔ እናንተ ማውርተን በቃ ከእሱ በሌለችበት እኔ እናንተ እናውራ። እኔ እናንተ ሌላ ነገር ውስጥ ንትርክ ውስጥ መግባት የለብንም። በቀላሉ አውርተን መፍታት እንችላለን። ያልተመቸ ነገር ካለ እኔ ጋር እኔን አውርተኝ እኔ መተው እችላለሁ። ሌላ እንደዚህ ጭቅጭቅ ምናምን እንደዚህ እያደረጋችሁ ነው፣ አልተመቻችሁም፣ ካሜራ ደቅነ ይሄ ደስ የማይል ነገር ነው እያደረክ ያለው። በጣም እያስቀየምከኝ ነው። በቃ አላህ በጣም እያስቀየምከኝ ነው።
አዎ መናገርም ከፈለክ የለም ወንድምህ ነው ጓደኛ ነው አይደለ? በቃ እሱን ነው ማናገር። እኔን ራሱ አይደለም መጥፎ ባህሪ ካየህበት እሱን ነው እንጂ እኔ ጋር መተህም ስለሱ መጥፎ ልታወራ አይገባም።
ምንም እየተደማመጥን አይደለም። ገብቶሻል? አንቺ ቆይ አንቺ ማውራት ለምንድን ነው የምትወጂው? እኔ ሺህ ዓመት እኮ አላወራም። አንዴ ሀሳቤ ልንገርሽ እና ከዚህ የበለጠ እኔ ምንም ማውራት አልችልም። ያው normal እኔ ለአንቺ እንደ ጓደኝነታችን እንድትጎጂ ስለማልፈልግ ነው። አንድና አንድ ቆይ ልናገር፣ አንድና አንድ በሱ ፊት የምነግርሽ ማለት ነው እንድትጎጂ ስለማልፈልግ ነው። ገብቶሻል? እሱ እኛ ፊት እንደዚህ መጥቶ የሚያስመስለው ሌላ ነገር ነው። እኔ አሁን ስለሱ እንዲህ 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 ብዬ በካሜራ ፊት መናገር አልፈልግም። Normal ጓደኞቹም ወንድሞቹም ራሱ ያውቃል ስለ ራሱ ማለት ነው። አንቺ በአንቺ ፊት የሚያደርገው ነው እንጂ ምንም አታውቂም ስለሱ። እና አሁን ስለሱ ብዙም አላወራም። ከእንግዲህም ብሩክ ባለበት እኔ ቪዲዮ መስራት አልፈልግም። ደስ ካለሽ ሰው ጋር ቪዲዮ መስራት ትችያለሽ። ይህ የአንቺ መብት ነው። ገብቶሻል? መጫወጫው መከራከር የለብንም። አንድና አንድ በቃ መናገር የምፈልገው ነገር ቤተሰብ ከብሩክ ጋር እኔ ቪዲዮ መስራት አልፈልግም። ለምን ብትሉ በጣም አስቀያሚ ልጅ ነው። በቃ እሱ እያለ ነው እየተናገርኩ ያለሁት፣ እሱ በሌለበት አይደለም። ስለሱ እኔ በደንብ ጠንቅቄ ስለማውቅ ነው። እና ሁለተኛ ከሱ ጋር ቪዲዮ መስራት አልፈልግም። ደስ ካለሽ ጋር ቪዲዮ መስራት ትችያለሽ።
ለቪዲዮ ደግሞ መስራት እኮ በቃ ከእንግዲህ ቪዲዮ መስራት ከፈለግሽ ብቻሽን ደውዪልኝ።
እየሰማሁ ነው
አይ አልፈልግም ካልሽ ደግሞ እንደፈለግሽ መሆን ትችያለሽ።
ቢኒያም ቆይ እኔና ብሩክ ምን አይነት ሰው ነን? እሱን ንገረኝ።
ጓደኛሞች
ጓደኛሞች ሆነን እሺ፣ አንተን ታዲያ የሚነካ የኔና የሱ ጓደኝነት አንተን ምኑ ጋር ነው የሚነካ?
እኔ ምንም አልነካኝም።
ያንተም እኮ ጓደኛ ነው አይደለ?
እኔ ምንም አልነካኝም።
እና ታዲያ
ግን ልጁ እያስመሰለ ነው በቃ።
በቃ ቢኒያም
ቡራ አንተ እያስመሰልክ ነው። እስኪ ንገረኝ ካንተ
ማለት ነው። በግልጽ እንደዚህ ስለነገርከኝ በጣም አመሰግናለሁ ማለት ነው። እኔና አንተ እኔና እሷ እኔና ካንተ ጋር ያለው ነገር እኔ የሚያቋርጥ ከሆነ
ልጁ እኮ ቢኒያም እፈር እፈር፣ የምሬን ነው እፈር። ከፈለገ ካሜራውንም አጥፋ አንተ።
ካሜራውን
ማጥፋት ይቻላል እኮ።
ስለ ካሜራ ግድ የለም ማጥፋትም ይችላል።
እሺ
ሲጀመር የሚጫነው ባንቺ ቻናል ነው።
አይጫንም።
ገብቶሻል? ቆይ አይደለም እኔ ካሜራ ችግር የለብኝም። የጓደኝነታችን ጥግ እንዳትጎጂ ስለምፈልግ ነው እንጂ የካሜራ ሱስ ኖሮብኝ አይደለም። ገብቶሻል?
እኔ ቢኒያም እኔ እግዚአብሔር እየገባኝ አይደለም የምታወራው ነገር የምታደርገው ነገር እኔ እየገባኝ አይደለም።
አንድ ቀን ይገባሻል። Normal ብሩክን ስታቂው ትረጂኛለሽ ብዬ አስባለሁ። እና ብሩክም አመሰግናለሁ ስለነበረ ቆይታ፣ ስላደረክልን መልካም ትብብር በዚህ አጋጣሚ አመሰግናለሁ።
አንተ እፈር ቢኒያም፣ ትንሽ እፈር። ልጁ እንደዚህ አይነት ልጅ አይደለም። አንተ ያማል እንዴ?
እኮ አይደለም በቃ
ሰውን እንደዚህ እንዴት ነው እንደዚህ አቅለህ
እሺ አይደለም አልኩኝ እኮ በቃ
ልጁ እኮ ቡራ እኮ ነው
እኮ እሱ ጥሩ ልጅ ነው አልኩኝ እኮ
እና ጥሩ ልጅ ነው። ታዲያ even ማለት ነው ቢኒያም፣ አንተ ማድረግ ያለብህ ጓደኛ ነው አይደል? መጥፎ ባህሪ ካለበት ራሱ ካፌ ቀጥረው ይሄ ባህሪን አስተካክል እንጂ እንደዚህ በሰው ፊት ልታሸማቅቀው አይገባም እኮ ቢኒያም።
እኔ ነገርኩሽ፣ ጥሩ ልጅ ነው። በቃ ደስ ይበላችሁ አልኩሽ እኮ። እኔ አንድ ቀን ትረጅኛለሽ ብዬ አስባለሁ። ሲጀምር
ቢኒያም ለምንድን ነው የምትሄደው?
አቤት፣
እኔ እኮ አንተም ታስፈልገኛለህ፣ እሱም ያስፈልገኛል። ሁለታችሁ
እኔ ነገርኩሽ፣ እንደዚህ አይነት ባህሪ ካለው ሰው ጋር መቆም አልችልም። እስካሁን ራሱ እንደዚህ ካሜራ ፊት መቆሜ ማለት ነው እኔ ሆኜ ነው። አንድ ቀን ትረጅኛለሽ። ስለሱ ስታቂ
ካሜራው አይፖስትም ሲጀመር። አንተ እንደዚህ አትሁን ቢኒያም፣ ምን ሆነህ ነው?
እኔ ነገርኩሽ።
እኔ እናንተ ይሄ ነው ጓደኝነታችን፣ እንዲህ ነበረ ጓደኝነታችን። ሰው ስለመጣ ሰው ስለሄደ ሰው እንትን ስላለ እኔ እናንተ መጣላት አለብን? እሱ እኮ ደግሞ በቃ አሪፍ ጓደኛችን ነው፣ ባለውለታችን ነው እኮ ቢኒ። ከብዙ ነገር አሁን ላይ ራሱ ወንድሜን የማገኝበት መንገድ ብዙ ነገር እያሳየኝ ያለ እየረዳኝ ያለ ሰው እኮ ነው። አንተ ምን ሆነሃል?
እሺ አልኩኝ፣ በቃ ይመቻችሁ አልኩኝ። Normal ስለሱ ስታቂ normal የነገርኩሽን ንግግር ይገባሻል ብዬ አስባለሁ። እሱም ደግሞ ባህሪውን ስለሚያውቅ ምንም አይናገርም። ገብቶሻል? ያደረገው
ዱብዳ ሆኖበት ነው። ተረጋግተህ ብናወራ አይሻልም? አንተ ምን ሆነሃል? አንተ ቢኒያም፣ ወይኔ ቢኒያም
ልቀቂኝ።
ያማል እንዴ? መሀል ቤት እኮ ግራ ገባኝ። ቡራ ምንድን ነው የተፈጠረው? ማለት ምን አድርገህ ነው ያወራኸው? ከኔ በስተጀርባ አለ ወይ ያደረግከው ነገር አለ? እኔ የማውቅህ እኮ ንጹህ ንጹህ ጓደኛዬ ንጹህ ወንድሜ ነህ።
እሱ አንቺም ጠይቅኛለሽ። በቃ ባየሽው
እኔ መጠየቅ አይደለም ቡራ፣ እኔ ማንን ልመን ግራ እየገባኝ ነው። ቢኒያም ደግሞ ማለት ነው እኔ እንደዚህ ሆኖ አይቼው አላውቅም። ምክንያቱም እሱ እኔ ሲጀመር እኔ ከሰዎች ጋር ስተዋወቅ ሰዎችን ሳገኝ ደስ የሚለው ሰው ነው እንጂ
እሱ ላስቁምሽና ማለት ነው ቢኒያም እንደፈለገ ከመጀመሪያ ጀምሮ እስከ መጨረሻ ድረስ እንደፈለገ አውርቷል። እንደዚህ ነው ብሎኛል። ከወንድሞቹ ከጓደኞቹ የሰማሁት ነገር አለ ብሎኛል። አንቺ እኔን ያየሽብኝ ባህሪ ካለ ማመን ትችያለሽ። የሰማሽውም ነገር ካለ ማመን፣ ቢኒም ያለሽ ነገር ካለ ማመን ትችያለሽ። ማንም ያወራው ነገር ካለ ማመን ትችያለሽ። እኔ እንደዚህ እንደዚህ ብዬ ለአንቺ ማስረዳት አይጠበቅብኝም። እኔ ባህሪ መጥፎ ባህሪ ካለኝ በቃ መሸሽ ነው። እኔ ከዚህ በላይ ደግሞ ሲጀመር መቆየትም አልፈልግም ከእናንተ ጋር።
ቡራ አንተም